አርጋትና ሀገሬን ጌታ የከፋ ሁሉ ይታይ በደስታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን በውሉድ ወለዳውያን የተሰኛችሁ የክርስቶስ ቤተሰቦች የእናቱ የእናታችን የቅድስት ድንግል ማርያም የአስራት የበኩራት ልጆች የቅዱሳን የሰማዕታት ወዳጆች በክርስቶስ ፍጹም ሰላም እንደምናደራችሁ፣ እንደምናረፈዳችሁ፣ እንደምን እስከዚህ አስቆያችሁ። አሜን። የአምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን። ላስተማራችሁ፣ ለመከራችሁ፣ ቃሉንም ላካፈላችሁ ለሁላችሁም ቃለ ሕይወትን ዝማሬ መላእክትን ያሰማልን፣ የአገልግሎት ዘመናችሁን ያርዝምልን። እንኳን አደረሳችሁ ላላችሁም በዕለቱ ታስበውና ተከብረው ለሚውሉ ቅዱሳን ሰማዕታት፣ ጻድቃን እንዲሁም ለእናታችን ለቅድስት ልደታ ለማርያም እንኳን አደረሰን አደረሳችሁ። እመቤታችንን ከቅዱሳን በረከትን ረድኤትን ፍቅሯን ጣዕሟን ያሳድርብን። እግዚአብሔር ቢወድና ቢፈቅድም የሐምሌ 1 የዕለቱ ምንባባትን አነባለሁኝ። አንደኛ ጢሞቴዎስ ምዕራፍ 5 ከቁጥር 1 እስከ 18 ያለው ቃል። ሽማግሌው የሆነ አትገስጸው፣ እርሱ ግን እንደ አባት ጎበዞችንም እንደ ወንድሞችም የሸመገሉትንም ሴቶችንም እንደ እናቶች ቆነጃጅትንም እንደ እህቶችም በፍጹም ንጽሕና ለመናቸው። በእውነት ባልቴቶችም የሆኑትን ባልቴቶችም አክብር። ማንም ባልቴት ግን ልጆችን ወይም የልጅ ልጆችን ቢኖሯትም እነርሱ አስቀድመው ለገዛ ቤተሰቦቻቸው እግዚአብሔርን መምሰልም ያሳዩ ዘንድም ለወላጆቻቸውም ብድራትን ይመልሱላቸው ዘንድም ይማሩ። ይህ በእግዚአብሔር ፊትም መልካምና የተወደደ ነውና። ብቻዋንም ኖራ በእውነትም ባልቴትም የምትሆንም በእግዚአብሔር ተስፋ ታደርጋለች። ሌትና ቀንም በልመና በጸሎትም ጸንታ ትኖራለች። ቅምጥም ሌሊቱን ግን በሕይወቷ ሳለችም የሞተች ናት ያለ ነቀፋ። እንዲሁ ይህንን ደግሞ እዘዝ። ነገር ግን በእርሱ ስለሆኑትም ይልቁንም ስለ ቤተሰቦችም የማያስብ ማንም ቢሆንም ሃይማኖትንም የካደ ከማያምን ሰው ይልቅም የሚከፋ ነው። ባልቴትም በመመዝገብም ብትጸና ብትጻፍ ዕድሜዋ ከ60 ዓመትም እንዳያንስም የአንድም ባል ሚስትም የነበረች እንድትሆንም ያስፈልጋል። ልጆቿን በማሳደግ እንግዶችንም በመቀበልም የቅዱሳንንም እግሮች በማጠብም የተጨነቁትንም በመርዳትም በጎንም ስራ ሁሉ በመከተልም የመልካም ስራ በማድረግም የተመሰከረለት ልትሆን ይገባል። ባል የሞተባቸውን ቆነጃጅት ግንም አትቀበል። በክርስቶስ ላይ ተነስተው ሲቀማጠሉ ሊያገቡ ይወዳሉና የፊተኛውንም እምነታቸውንም ስለናቁ ይፈረድባቸዋል። ከዚህም ጋር ቤት ለቤትም እየዞሩ ስራን መፍታትም ደግሞ ይማራሉ። የማይገባውንም እየተናገሩ ለፍላፊዎችና በነገርም ገቢዎችም ይሆናሉ እንጂ ስራ ፈቶችም ብቻ አይደሉም። እንግዲህም ቆነጃጅት ሊያገቡ ልጆቻቸውንም ሊወልዱ ቤቶቻቸውንም ሊያስተዳድሩ ተቃዋሚም የሚሳደብበትንም አንድ ምክንያትም እንኳ እንዳይሰጡ እፈቅዳለሁ። በአሁን በፊትም አንዳንዶች ሰይጣን እንዲከተሉ ፈቀቅ ብለዋልና ባልቴቶችም ያሉትን የሚያምን ቢሆን ወይም የምታምን ብትሆን ይርዷቸው። ቤተ ክርስቲያንም እውነተኞችን ባልቴቶችንም እንድትረዳ አይከብዱባትም። በመልካም የሚያስተዳድሩም ሽማግሌዎችም ይልቁንም በመስበክና በማስተማርም የሚደክሙትንም እጥፍ ክብር ይገባቸዋል። መጽሐፍም የሚያበራውንም በሬ አፉንም የሚያበራይም በሬ አፉን አትሰሩ፣ ደግሞም ለሰራተኞች ደሞዝን ይገባዋልና ይላልና። የጴጥሮስ መልእክት አንደኛ ጴጥሮስ ምዕራፍ 3 ከቁጥር 1 እስከ 7። እንዲሁም እናንተ ሚስቶች ሆይ ከባሎቻችሁ አንዳንድም ለትምህርትም የማይታዘዙ ቢኖሩ በፍርሃት ያለውም ንጹሕ ኑሮአችሁንም እየተመለከቱ ያለ ትምህርትም ሚስቶቻቸው ኑሮ እንዲገኙ ተገዙላቸው። ለእናንተም ጠጉርሽንም በመሸረብና ወርቅ በማንጠልጠልም ወይም ልብስን በመጎናጸፍም በውጭ የሆነ ሽልማት አይሁንላችሁ። ነገር ግን በእግዚአብሔር ፊት ዋጋው እጅግ የከበረ የዋህና ዝግተኛ መንፈስም ያለውንም የማይጠፋውንም ልብስም ለብሶ የተሰወረ የልብ ሰው ይሁንላችሁ። እንዲሁም በቀድሞ ዘመንም በእግዚአብሔር ተስፋ ያደረጉትን ቅዱሳን ሴቶችም ደግሞ ለባሎቻቸው ሲገዙ ተሸልመው ነበርና። እንዲህም ሳራ ለአብርሃም ጌታ ብላ እየጠራችው ታዘዘለችለት። እናንተም ከሚያስደነግጥ ነገርም አንዳችስ እንኳ ሳትፈሩ መልካም ብታደርጉ ልጆቻችሁ ናችሁ። እንዲሁም እናንተ ባሎቻችሁ ሆይ ደካማ ፍጥረትም ስለሆኑ ከሚስቶቻችሁ ጋርም በማስተዋልም አብራችሁ ኑሩ። ጸሎታችሁም እንዳይከለክል አብረው ደግሞ የሕይወት ጸጋ እንደሚወርሱ አድርጋችሁ አክብሯቸው። የሐዋርያት ሥራ ምዕራፍ 9 ከቁጥር 36 እስከ ፍጻሜው። በኢዮጵያም ጣቢትም የሚሏትም አንዲት ደቀ መዛሙር ነበረች። ትርጓሜውም ዶርቃ ማለት ነው። እርሷም መልካም ነገርም የሞላባት ምጽዋትም የምታደርግ ነበረች። በዚያም ወራትም ታመመችና ሞተች። አጥቢያውም በሰገነትም አኖሯት። አጥበውም በሰገነት አኖሯት። ልባም ለኢዮጵያ ቅርብ ናትና ደቀ መዛሙርትንም ጴጥሮስም በዚያ እንዳለ ሰምተው ወደ እነርሱ ከመምጣትም እንዳይዘገይም እየለመኑት ሁለት ሰዎችም ወደ እርሱ ላኩት። ጴጥሮስም ተነስቶ ከእነርሱ ጋር ወጣ። በደረሰም ጊዜ በሰገነት አወጧት። መበለቶችም ሁሉ እያለቀሱ ዶርቃ ከእነርሱ ጋርም ሳለች ያደረገቻቸውንም ቀሚሶችንና ልብሶችን ሁሉ እያሳዩአት በፊቱ ቆሙ። ጴጥሮስም ሁሉን ወደ ውጭ አስወጥቶ ተንበርክኮም ጸለየ። ወደ ሬሳውም ዞር ብሎ ጣቢታ ሆይ ተነሺ አላት። እርሷም ዓይኖቿንም ከፈተች፣ ጴጥሮስንም ባየችው ጊዜ ተቀመጠች። እጁንም ለእርሷ ሰጥቶ አስነሳት። ቅዱሳንና መበለቶችንም ጠራ። ሕያውም ሆና በፊታችሁ ታቆማት። ይህ በኢዮጴ ሁሉ የታወቀ ሆነ። ብዙ ሰዎችም በጌታ አመኑ። በኢዮጵያም ስምዖንን ከሚሉትም በአንድ ቁርበትም ፋቂ ጋርም አያሌ ቀን ኖረ። ነአብየ ዳዊት ባለመዝሙር ሰናይ ወጥዑመ ቃል ታለበውን ነገር ፍካሬ ኩሉ አምሳለ ከመ ወሐድሳ ለማርያም ድንግል መዝሙር 18። ሰማያትም የእግዚአብሔርን ክብርም ይናገራሉ፣ የሰማያት ጠፈርም የእጁን ሥራ ያወራሉ። ቀን ለቀንም ነገርን ታወጣለች፣ ሌሊት ለሌሊትም እውቀትን ትናገራለች። ነገር የለም መናገር የለም፣ ድምፃቸውም አይሰማም። በእነርሱም ውስጥም የፀሐይን ድንኳን አደረገ። እርሱም እንደ ሙሽራ በእልፍኙ ይወጣል፣ እንደ አርበኞቹ በመንገዱ ለመሮጥም ደስ ይላቸዋል። አወጣጡም ከሰማያት ዳርቻ ነው፣ ሂደቱም እስከ ዳርቻው ነው። ከእንፋሎቱም የሚሰወር የለም። የእግዚአብሔርን ሕግም ፍጹም ነው፣ ነፍስን ይመልሳል። የእግዚአብሔር ምስክር የታመነ ነው፣ ሕፃናትን አዋቂዎችንም ያደርጋል። የእግዚአብሔር ሥርዓትም ቅን ነው፣ ልብንም ደስ ያሰኛል። የእግዚአብሔር ትእዛዝም ብሩህ ነው፣ ዓይንንም ያበራል። የእግዚአብሔር መፈራትም ንጽሕትነት ነው፣ ለዘላለም ይኖራል። የእግዚአብሔር ፍርድም እውነትንና ቅንነትን በአንድነት ነው። በወርቅና ከክቡር ዕንቁ ይልቅም ይወደዳል፣ ከማርና ከማር ወለላም ይጣፍጣል። ባሪያህም ደግሞ ይጠብቀዋል፣ በመጠበቁም እጅግ ይጠቀማል። ስህተትን ማን ያስተውላል? ከተሰወረ ኃጢአት አንጻኝ፣ የድፍረትም ኃጢአት እንዳይገዛኝ ባሪያህን ጠብቅ። የዚያን ጊዜ ፍጹም ሆናለሁ፣ ከታላቅ ኃጢአትም እነጻለሁ። አቤቱ ረድኤቴ መድኃኒቴ፣ የአፌ አነጋገር የልቤም ሐሳብ በፊትህ ያማረ ይሁን። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም። የጌታችን የመድኃኒታችን ወንጌል ቅዱስ ዮሐንስ እንደጻፈው ዮሐንስ ወንጌል ምዕራፍ 20 ከቁጥር 19 እስከ ፍጻሜው። ያም ቀን እርሱም ከሳምንቱ ፊተኛው በመሸ ጊዜ ደቀ መዛሙርቱም ተሰብስበውም በነበሩበትም አይሁድን ስለፈሩ ደጆቹ ተዘግተውም ሳሉ ኢየሱስም መጣ፣ በመካከላቸውም ቆሞ ሰላም ለእናንተ ይሁን አላቸው። ይህንንም ብሎ እጆቹንም ጎኑንም አሳያቸው። ደቀ መዛሙርትም ጌታ ባዩን ጊዜ ደስ አላቸው። ኢየሱስም ዳግመኛ ሰላም ለእናንተ ይሁን፣ አብ እንደላከኝ እኔ ደግሞ እልካችኋለሁ አላቸው። ይህንንም ብሎ እፍ አለባቸውና መንፈስ ቅዱስን ተቀበሉ። ኃጢአታቸውንም ይቅር ያላቸውንም ሁሉ ይቅርላቸው፣ የያዛችሁ ባባቸውም ተይዞባቸዋል አላቸው። ነገር ግን ከ12ቱ አንዱ ዲዳሞስም የሚሉት ቶማስም ኢየሱስ በመጣ ጊዜ ከእነርሱ ጋር አልነበረም። ሌሎቹም ደቀ መዛሙርትም ጌታን አይተነዋል አሉት። እርሱ ግን የችንካሩን ምልክት በእጆቹ ካላየሁ፣ ጣቴንም በችንካሩ ምልክትም ካላገኘሁ፣ በእጄም በጎኑ ካላገባሁ አላምንም አላቸው። ከ8 ቀንም በኋላ ደቀ መዛሙርቱ ደግመው በውስጥም ነበሩ፣ ቶማስም በእነርሱ ጋር ነበረ። ደጆቹም ተዘግተውም ሳሉ ኢየሱስ መጣ፣ በመካከላቸውም ቆሞ ሰላም ለእናንተ ይሁን አላቸው። ከዚህ በኋላም ቶማስን ጣትህን ወደዚህ አምጣና እጅህንም አምጣና በጎኔ አግባው፣ ያመንህም እንጂ ያላመንህ አትሁን አለው። ቶማስም ጌታ አምላኬ ብሎ መለሰለት። ኢየሱስም ስላየኸኝ አምነሃል፣ ሳያዩ የሚያምኑ ብፁዓን ናቸው አለው። ኢየሱስም በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክትም በደቀ መዛሙርቶቹ ፊትም አደረገ። ነገር ግን ኢየሱስ ክርስቶስም የእግዚአብሔር ልጅም እንደሆነ ታምኑ ዘንድም አምናችሁ በስሙ ሕይወት የሚሆንላችሁ ዘንድም ይህ ተጽፏል። አሜን። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር አምላካችን ዛሬም ዘወትርም የተመሰገነ ይሁን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህም ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬም የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርሃ ሐምሌ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የተባረከ የሐምሌ ወር ቀኑ 14 ሰዓት ነው። ከዚህም በኋላ ያንሳል። ሐምሌ 1 በዚች ቀን ሰውነቷን ለእግዚአብሔር የሰጠች ቅድስት ድንግልና መስተጋድልት ቅፍሮንያ ሰማዕት ሆነች። እርሷም በደናግል ገዳም ቁጥራቸው 50 ለሆኑ ደናግል እመምኔት እህት ነበረች። የእመምኔቷም ስሟ ኦሪያና ነው። ይህችንም ቅድስት በፈሪሃ እግዚአብሔር አሳደገቻት። በትሩፋት ሥራ ተጋዳሊት እስከሆነችም ድረስ አምላካውያት የሆኑ መጽሐፍትን አስተማረቻት። ከዚህም በኋላ ፍጹም ገድልን ጀመረች። በየሁለት ቀኑ ትጾም ነበር። ብዙ ጸሎታትንም ትጸልይ ነበር። ያቺም እመምኔት ስራዋ ያማረ በሃይማኖቷም የጸናች ነበረች። በበጎ ስራ ሁሉ እንዲጸኑ ወገኖቿን ታስተምራቸው ነበር። ከዚህም በኋላ ሰዎች ሁሉ ጣዖታትን እንዲያመልኩ ከሃዲው ዲዮቅልጥያኖስ ባዘዘ ጊዜ ብዙዎች ክርስቲያኖችን ይዘው አሰቃዩአቸው፣ ሰማዕታትም ሆኑ። እሊያ ደናግልም ይህን በሰሙ ጊዜ ሁሉም ከገዳም ወጥተው ሸሽተው ተሰወሩ። እመምኔቷ ግን ከዚች ቅድስት ቅፍሮንያ ጋራ ብቻዋን ቀረች። በማግስቱም የንጉሱ መልእክተኞች ወደዚያ ገዳም በመጡ ጊዜ እመምኔቷን አግኝተው ያዟት። ሌሎችንም ደናግል ፈለጓቸው፣ ግን አላገኟቸውም። ቅድስት ቅፍሮንያም በእርሷ ፈንታ እኔን ውሰዱኝ፣ ይህችንም አሮጊት ተዋት አለቻቸው። እነርሱም ያዟት፣ በብረት ሰንሰለትም አሰሯት። መኮንኑ ወዳለበትም ከተማ ወሰዷት። እመምኔቷም እያለቀሰች ተከተለቻቸው። ወደ መኮንኑም ባደረሷት ጊዜ ለአማልክት ሰዊ አላት። ብዙ ቃል ኪዳንም ገባላት። እርሷ ግን ቃል ኪዳኖቹን አቃለለች፣ ትእዛዙንም አልተቀበለችም። እንዲደበድቧትም አዘዘና በበትሮች ደበደቧት። ዳግመኛም ልብሷን ገፈው ስጋዋን ግልጥ እንዲያደርጉ አዘዘ። እመምኔቷ ኦሪያናም አንተ ከሃዲ፣ ይህችን ታናሽ ብላቴና እንዳጎሳቆልሃት እግዚአብሔር ያጎሳቁልህ ዘንድ አለው ብላ ጮኸች። መኮንኑም እጅግ ተቆጥቶ ይህችን ቅድስት ቅፍሮንያን አስረው በመንኮራኩር ውስጥ እንዲያሰቃዩት በብረት መጋዝም እንዲሰነጥቋት አዘዘ። ሁሉንም አደረጉ። ይህንም ሁሉ ፈጸሙባት። እርሷም እርዳታን ሽታ ወደ እግዚአብሔር ጮኸች። ወዲያውኑ ከሕመሟ ሁሉ ድና ምንም ጉዳት እንዳልደረሰባት ሆነች። ከዚህ በኋላ ደግሞ ምላሷንና ሕዋሳቷን ሁሉ ቆረጡ፣ ጥርሶቿንም ሰበሩ።
ክብር ይግባውና መድኃኒታችን ኢየሱስ ክርስቶስም ያለ ሕማም አስነሳት። መኮንኑም እሷን ማሰቃየት በሰለቸው ጊዜ ራሷን በሰይፍ እንዲቆርጡ አዘዘና ቆረጧት። በመንግሥተ ሰማያትም የሰማዕትነት አክሊልን ተቀዳጀች። አንድ ባለጸጋ ምዕመን ሰውም መጥቶ የቅድስት ቅፍሮንያን ስጋ ወሰደ። በአማሩ የሐር ልብሶችም ገንዞ በወርቅ ሳጥን አኖራት። ከስጋዋም ብዙ ድንቅ ታምር ተገለጠ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚች ቅድስት ጸሎት ይማረን፣ በረከቷም ከእኛ ጋር ይኑር ለዘላለሙ አሜን። አርኬ ሰላም ለቅፍሮንያ አስናኒሃ ዘሰበሩ ወመለያልያቲሃ ዘመተሩ ወዘንተ ኩሎ እንዘ ይገብሩ ኢክህሉ በጽንዖሙ ለዲዮቅልጥያኖስ ማህበሩ ከመ ይሚጥዋ ለክርስቶስ እምፍቅሩ። ዳግመኛም በዚች ቀን የሮሜ ሊቀ ጳጳሳት የክልዮስና የበርቶሎሜዎስ የጻድቁ መነኮስ የገብረ መድኅንም የእረፍታቸው መታሰቢያ ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። በዚችም ቀን ቅዱሳን መስተጋድላን ብዮክና ብንያሚን አረፉ። እሊህም ቅዱሳን በግብጽ ደቡብ በቴዎዳ አውራጃ ቱና በሚባል አገር የምትገኝ ቤተ ክርስቲያን ቀሳውስት ነበሩ። እነርሱም ወንድማማች ነበሩ። አባታቸውም የቤተ ክርስቲያን ሹም የሆነ ደግና የዋህ ሰው ነበረ። እሊህም ሁለቱ ልጆች በእግዚአብሔር ጸጋና በቅድስና ፍጹማን ነበሩ። እግዚአብሔርም በእጆቻቸው ታምራትን ያደርግ ነበር፣ በሽተኞችን ሁሉ ይፈውሱ ነበር። እነርሱም ከቤተ ክርስቲያኑ የጉድጓድ ውሃ ቀድተው በሽተኞችን ያጥቧቸዋል፣ ወዲያውም ከበሽታቸው ይድኑ ነበር። የአባታቸውም የእረፍቱ ቀን በደረሰ ጊዜ በዚያን ሰዓት ቀሲስ ብንያሚን ቁርባን ያሳርግ ዘንድ የቅዳሴ ልብስ ለብሶ በቤተ መቅደስ ነበረ። መልእክተኞችም መጥተው አባቱ ለመሞት እንደተቃረበ እርሱንም እንደሚፈልገው ነገሩት። ብንያሚንም የቁርባኑን ስርዓት ሳልፈጽም ልብሰ ተክህኖውን አላወልቅም፣ ከመሞቱ በፊት እንዳየው እግዚአብሔር ከፈቀደ ይቆየኛል፣ ካልሆነም የእግዚአብሔር ፈቃድ ይሁን አለ። አባቱም ሁለተኛና ሶስተኛ ጊዜ ላከ። አባ ብንያሚን ግን የቁርባኑን ስርዓት ከፈጸመ በኋላ ወደ አባቱ ሄደ። ሙቶም አገኘው። ስለ ቤተ ክርስቲያኒቱ ንዋየ ቅድሳትም እጅግ አዘነ። እነርሱ በእርሱ ዘንድ እየኖሩ ዕቃዎችን ያኖረበትን ቦታ አላመለከታቸውም ነበርና። ወንድሙ ብዮክም አባታቸው ስለ አስቀመጠው ንዋየ ቅድሳት ወደ አስቄጥስ ገዳም ወደ ቅዱሳን አረጋውያን ሂዶ እንዲጠይቅ መከረው። አባ ብንያሚንም በሄደ ጊዜ የአስቄጥስ ገዳም አበምኔት አባ ዳንኤልን አገኘው። አባ ዳንኤልም ስለ እርሱ የመጣበትን ስራ ሁሉ ነገረው። ነገር ግን ወደ አንድ ጻድቅ ሰው እንዲሄድ አዘዘው። እሱም ንዋየ ቅድሳቱ ያለበትን እንደሚያስረዳው ነገረው። በሄደም ጊዜ እንዳመለከተው ያንን ጻድቅ ሰው አገኘው። እርሱም ገልጾ አስረዳው። በተመለሰም ጊዜ እንዳስረዳው አገኘው። ከዚህም በኋላ በመልካም ገድል ሁሉ ከወንድሙ ጋር ተጠምዶ ኖረ። ለሕሙማን ነፍሳቸው ሳትወጣ ያቀብሏቸው ዘንድ ከቅዱስ ቁርባን ከፍለው በሳጥን የማኖር ስርዓት ነበራቸው። ሰይጣንም ከይሲን አነሳሳውና ሳጥኑን ቀዶ ከዚያ ከቅዱስ ቁርባኑ በላ። ቢዮክና ብንያሚንም ይህን ባወቁ ጊዜ እጅግ አዘኑ። ከይሲውንም ገደሉት። ከዚህም በኋላ የተቀደሰውን ቁርባን ስለበላ ከይሲውን ይበሉት ዘንድ ተማከሩ። ፈቃዱም ከሆነ እንዲያስረዳቸው እግዚአብሔርን ለመኑት። የእግዚአብሔር መልአክም ተገለጸላቸውና ያን ከይሲ ይበሉት ዘንድ አዘዛቸው። እነርሱም በሉት። ከበሉትም በኋላ አረፉ። እግዚአብሔርም ስራቸውንና ገድላቸውን ለአንዲት ድንግል ሴት ገለጸ። እርሷም የእሊህን ቅዱሳን ገድል ለሕዝብ ተናገረች። እነርሱም ያማረች ቤተ ክርስቲያንን ሰርተው ስጋቸውን በውስጡ አኖሩ። ከስጋቸውም ብዙ ድንቆችና ታምራት ተገለጡ። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። አርኬ ሰላም ለእብል ለብንያሚን ወብዮክ በጸሎት ዘተግሁ ወበአስተብቆ ውሱክ እስከ ሀቤሁ መጽአ እምኀበ አምላክ በእንተ ዘበልዐ እምሥጋ ብሩክ በሊዐ ከይሲ ዘይኤዝዝ መልአክ። በዚችም ቀን የሊቀ ጳጳሳቱ የአግናጢዮስ የሰማዕትነቱ መታሰቢያ ነው። በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ዳግመኛም በዚህች ዕለት ሐዋርያው ቅዱስ ቶማስ በመሸታ ቤት ባረዷት ሴት ላይ ታምርን አደረገ። ስራ የሚሰራ አንድ ጎልማሳ ነበር። ከሐዋርያው ቶማስም እጅ የተባረከ እንጀራ ከሕዝብ ጋር ተቀበለ። ወደ አፉም ሊጨምረው በወደደ ጊዜ እጆቹ ደረቁ። ያዩት ሰዎች ግን በዚህ ሰው ላይ የሆነውን ለሐዋርያው ነገሩት። ሐዋርያው ቶማስም ጠራው፣ ልጄ ሆይ አትፈር፣ ንገረኝ፣ የእግዚአብሔር ቸርነት በግልጽ ዘልፎሃልና አለው። ያም ሰው ከሐዋርያው እግር በታች ሰገደ። መልካም ስራ የሰራው መስሎኝ ክፉ ስራን ሰርቻለሁ። አንዲት የጠጅ አበዛ ሴት ነበረች። አስቀድሞ ወደ እርሷ እኔ ገባ ነበር። አንተም በንጽሕና እንድንኖር አስተማርከን። ያቺም ሴት ከእርሷ ጋር ተኛ ዘንድ ነዘነዘችኝ። ስለዚህም ሰይፍ አንስቼ አረድኳት። ሐዋርያውም እንዴት እንዲህ ያለ ቁጣና የአውሬ ስራን ሰራህ አለው። ከዚህ በኋላም ውሃ ያመጡ ዘንድ ሐዋርያው አዘዘና በውሃው ላይ ጸለየ። ጎልማሳውንም በእግዚአብሔር ታምነህ እጆችህን ታጠብ አለው።
ሲታጠብም ዳነ። ከዚህም በኋላ የዚያች ሴት በድን ወዳለበትና ምራኝ አለው። ያም ጎልማሳ መርቶ ወደ ቦታዋ ደረሰው። በደረሰም ጊዜ አይቷት እጅግ አዘነ። ወደ ውጭም አውጥተው በአልጋ ላይ ያኖሯት ዘንድ አዘዘ። እንዳዘዛቸውም አደረጉ። እጁንም በላይዋ ጭኖ ጸለየ። ጸሎቱንም በፈጸመ ጊዜ ጎልማሳውን ሂድ፣ እጇን ይዘህ እኔ ቀድሞ በእጄ የገደልኩሽ፣ አሁን ግን በሃይማኖት በእኔ እጅ ክርስቶስ ያስነሳሽ በላት አለው። እርሱም እንዳዘዘው አደረገ። እጇንም ይዞ ሳባት። ፈጥናም ተነሳች። ሐዋርያውንም አየችው። አልጋዋንም ትታ ከሐዋርያው ቶማስ እግር በታች ሰገደች። የልብሱንም ጫፍ ይዛ በአንተ ዘንድ አደራ ያስጠበቀኝ ባልንጀራህ ወዴት አለ አለችው። ሐዋርያም ወደ የት ደርሰሽ ነበር ንገሪኝ አላት። እርሷም አንተ ከኔ ጋር እያለህ እንዴት ንገሪኝ ትለኛለህ አለችው። ያየሽውን ንገሪኝ አላት። ያየሽውን ንገሪ አላት። ከስጋዬ በተለየሁ ጊዜ አንድ ልብሱ የቆሸሸ ሽታውም የሚከረፋ ጠቋራ ተቀበለኝ። የእሳት ጉድጓድና የእሳት መንኮራኩር ወዳለበት ቦታ ወሰደኝ። ደግሞም እድፍንና ትልን የተመላ ጉድጓድን አየሁ። ነፍሳትም በውስጡ ይንከባለላሉ። በዚያም በምላሳቸው የተንጠለጠሉ አሉ፣ በጠጉራቸውም የተንጠለጠሉ አሉ፣ በእጆቻቸውም በእግሮቻቸውም የተንጠለጠሉ አሉ። በላያቸውም ድኝ ይጤስባቸው ያስጨንቋቸዋልም። በላያቸውም ድኝ ይጤስባቸዋል ያስጨንቋቸዋልም። ያ የሚመራኝም እኒህ ነገረ ሰሪዎች፣ ሐሰተኞች፣ አመንዝራዎችና ቀማኞች፣ ሌቦች፣ ነፍሰ ገዳዮች፣ ድሆችንና በሽተኞችን የማይጎበኙ የእግዚአብሔርንም ሕግ የማያስታውሱ ናቸው። ስለዚህ እንደ ስራቸው ይቀጣሉ አለኝ አለች። ሐዋርያው ቶማስም ከዚያ የነበሩትን ይህቺ ሴት የምትለውን ሰማችሁን? ያለው ስቃይ ይህ ብቻ አይደለም፣ ነገር ግን ከዚህ የሚከፋ አለ። እናንተም የኃጢአትን ስራና ክፉ ሀሳብን ትታችሁ ወደ እግዚአብሔር ተመለሱ። ትሕትናን፣ የዋህነትንና ፍቅርን ንጽሕናንም ጠብቁ፣ ከእግዚአብሔርም ዘንድ ጸጋን ትቀበላላችሁ አላቸው። ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም ሁሉም ሕዝብ አመኑ። ለድሆችም ምጽዋት እንዲሰጡ ብዙ ገንዘብ ሰብስበው አመጡ። ለድሆች ምጽዋት መስጠት ለሐዋርያው ልማዱ ነበርና ወሬውም በየአገሩ ሁሉ ደርሶ በሽተኞችን ሁሉ አጋንንት የያዟቸውንም አምጥተው በጎዳና ዳር አኖሯቸው። ሁሉንም በእግዚአብሔር ኃይል አዳናቸው። ለእግዚአብሔር ምስጋና ይሁን። እኛንም በሐዋርያው ቅዱስ ቶማስ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። አርኬ ሰላም ለቶማስ ድኅረ ለብእሲት አህየዋ በቤተ መያሲ ዘሃረድዋ ሶበ ተሳአላ ትንግሮ ሀበ በጽሐት በነሶሳዋ እንዘ ምስሌ ሀሎከ ትቤሎ ነዋ እፎ ትሴአለኒ ለዘለከ ጽዋ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ለዓለመ ዓለም አሜን። ዘአቅረብኩ ማኅሌተ አዘኪርየ አእላፈ እምእለ ተጸምድኩ ዘልፈ ለእለ አነብብ ተወከፍ ዘንዴተ መጽሐፈ እንተ ርእሰከ እግዚኦ ጸሪቀ መለት ወኩፈ ምላቡ ብሉዓን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ወጻድቃን ደናግል አዲዮ መነኮሳት ሄራን ባርኩ ባርኩ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን ለዘጻፎ በክርታስ ወለዘ አጻፎ ወዘደርስ ለዘ አንበበ ወለዘ ተርጎመ በልሳን ሐዲስ ወለዘሰምዐ ቃሎ በዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ አሜን። የቅዱሳን አባቶቻችን የቅዱሳት አንስት እናቶቻችን ረድኤት በረከታቸው ይደርብን። የሐዋርያው የቅዱስ ቶማስ ረድኤት በረከቱ ይደርብን። ሰላም ያሳደረን ሰላም ያውለን፣ ሰላም ያውለን፣ ሰላም ያሳደረን በቸርነቱ ጠብቆ ለመንግስቱ እንዲያበቃን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህም ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን የሚያስተሰርይልን ዘንድ ለዘላለሙ አሚን። ክብር ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሚን።
ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ በደስታ።